ምን አዲስ ነገር ይዘህ መጣ እንዳትሉኝ፣ ብዙ ጊዜ ከእናንተ ለአንድ ሳምንታት ያህል ወጣ ብያለሁ። ብልም የምትፈልጉትንና ማድረግ የሚያስፈልጋችሁን፣ መስማት የሚገባችሁንና መወያየት የሚያስፈልገንን አንዳንድ ነገሮችን ይዤላችሁ ቀርቤያለሁ። ስለዘገየሁ ከይቅርታ ጋር። በአጠቃላይ ዛሬ ማክሰኞ ነው። ማክሰኞ ማክሰኞ ለእናንተ ሁልጊዜ ለማቅረብ የገባሁት ቃል የኢንዱስትሪ ውጤቶች፣ ለኢንዱስትሪ የሚሆኑ ምርቶች ማምረት እንችላለን አንችልም በሚለው ፕሮግራም ላይ ውይይት እንድናካሂድ ነበረ ቀጠሮ የተያያዝነው። በዛው ቀጠሮ ሰዓት መሰረት ማክሰኞ ዛሬ ወደ ኢንዱስትሪ ሳንሸጋገር በፊት የኢንዱስትሪ ውጤቶችን የምናመርትበት የነበረው መሬት ከኛ ጋር እንዳለና በዛ መሬት ላይ እንዴት ተጠቅመን የተወሰኑ ዓመታትን እንደኖርን፣ ወደፊትም ደግሞ ልንኖር የሚገባንን በሚገባን ዓመት ውስጥ ለኢንዱስትሪ ጥሬ ዕቃዎችን ማምረት የምንችልበትን ሁኔታ እንዳደጉ አገሮች መስራት በሚገባው ነጥብ ላይ ለመወያየት ጊዜ ወስደን ብዬ ነው ዛሬ የቀረብኩት። ዛሬ ሲቀርብ አንድ በጣም እኔን የሚገርመኝና ማድረግ የሚገባን መወያየት ያለብንን ነገር ስናነሳ ያለፈውን ታሪክ ያሳለፍንበትን እኔም ሳይሆን አንተም ሳትሆን አያቴ አባቴ ያለፈበትን ብናስታውስ መልካም ነው። ትንሽ ጠብቁኝ። ይህን ስል በጣም የሚገርመኝና ልናስበው ከራሳችን ድክመት ይሁን ከተፈጥሮ ካለው ሁኔታ ጋር አያይዘን ለመናገር እንድንችል ከማውቅበት ዘመን ላይ አንስቼ ቅደም ተከተሉን ይዘን ለመሄድ ለመነጋገርና ለመወያየት ይዤ የቀረብኩት በአጭሩ ከ1967 ጀምሮ እስከ 2013 ዓመተ ምህረት ድረስ ባለው መካከል ያለፍንበትንና የኖርንበትን አስታውሰን ችግሩ የት ጋ ነው? በሁለቱ መካከል ላይ በእነዚህ ዓመታት መካከል ላይ የሚፈጠረው ችግር ከኛው ነው፣ ከተፈጥሮ ነው፣ ከምንድን ነው የሚለውን ለይተን እንድናውቀው ፈልጌ ነው። ከ1967 ዓመተ ምህረት ጀምሬ አጠር ባለ መልኩ የማውቃቸው ነገሮች በእርሻ ውጤቶች ላይ ማቅረብ የፈለኩት። የእርሻ ውጤቶች ስል በመላ ሀገራችን፣ በመላው ዓለም ሳይሆን በመላው ሀገራችን የምናመርታቸው የምርት አይነቶች፣ ጥሬ ዕቃዎች የምንለው ነው። ይህን ስል በአንድ ወቅት 1967 ዓመተ ምህረት እኔ የማውቀው እጅግ በጣም ሁሉም አርሶ አደር ሆኖ 15 በመቶ 15 የሚሆኑት ከተማ ውስጥ ስለሚኖሩ አርሶ አደሩ በቂ ምርት ያቀርብ እንደነበረ፣ የምግብ እህል በቂ ማቅረብ የሚችል እንደነበረ አርሶ አደሩ 1967 ዓመተ ምህረት። ከ1967 ዓመት በፊት ያለውን ለማውራት ይከብደኛል። ለምን ቢባል የአሁኑ የልጆቼ ጓደኞችና አሁን ያለው ትውልድ ሊያውቀው ስለማይችል፣ ሊገነዘበው ስለማይችል፣ ለምን ቢባል አሁን ያለበት ሁኔታና ያንን በማወራበት ጊዜ ግር ይለዋል። ምናልባት ከ67 ወዲህ ባለው ላይ ብንነጋገር ከዛ በፊት የነበሩ ሰዎች ሳይሞቱ በሕይወት ያሉ ሊመሰክርላቸው ስለሚችል እናገራለሁ። 1967 ዓመተ ምህረት በሀገራችን ጤፍ፣ በቆሎ፣ ገብስ፣ ስንዴ የሚያበቅሉ አካባቢዎችና የማያበቅሉ አካባቢዎች ተለይቶ ይታወቃሉ። ጤፍ በሚያበቅሉ ወረዳዎች ጤፍ የሚያመርቱ አምርተው ለከተማው ያቀርባሉ። 1 ኩንታል ጤፍ ዋጋ 30 ብር። እንዲሁም በሚያመርቱበት አካባቢ ላይ ሄዶ የሚገዛ ከሆነ ነስብ ኩንታል፣ ነስብ የሚባል አለ። ከኩንታል በላይ 30 ኪሎ ይጨምራል። ነስብ ኩንታል በ30 ብር ገዝቶ ለከተማው 100 ኪሎ ነስቧን ትርፍ አድርጎ መልሶ ለ30 ብር ለበላተኛው የሚሸጥበት ወቅት ነው። 1967 ዓመተ ምህረት አካባቢ በዛው ዘመን ከ1967 እስከ 1977 ድረስ እንደተያያዘ እንደተከታተለ ምንም አይነት ይሄ የከፋ ነገር ቢኖርም የከፋ አይደለም። ተመጣጣኝ ሁኔታ ላይ 70 ብር ኩንታል 70 ብር እየሆነ፣ 80 ብር እየሆነ፣ 100 ብር እየሆነ፣ 120 ብር እየሆነ እየጨመረ መምጣት ጀምሯል። በዛም ወቅት በእርግጥ 1967 እስከ 77 ዓመተ ምህረት ድረስ። 77 ዓመተ ምህረት ላይ በሀገራችን ማንኛውም የሸቀጥ ዋጋ ይሁን የምግብ እህል ዋጋ በችግር ወቅት ላይ የተጨመረው እየጨመረ ይቀጥላል እንጂ ችግሩ በሚያልፍበት ጊዜ ወደኋላ ተቀንሶ በነበረበት ዋጋ ተሽጦ አያውቅም። ከ1967 እስከ ዛሬ ድረስ በነበረው ላይ ይቀጥላል። ተጨምሮ ዋጋ በተጨመረው ላይ እየጨመረ ይሄዳል እንጂ ተስተካክሎ አያውቅም። ስለዚህ በ1 ኩንታል፣ 1 ኩንታል በቆሎ 10 ብር ሲሸጥ የነበረው 1977 ዓመተ ምህረት ላይ 30 ብር ድረስ መሸጥ ተችሏል። ረሃብ ነበረ። 1977 ዓመተ ምህረት ላይ እጅግ በጣም ከፍተኛ ረሃብ ነበረ። በአንድ 100 ኪሎ በቆሎ ሰንጋ በሬ በሬውን አርዶ ስጋው መብላት ሲችል በሬውን በ1 ኩንታል በ100 ኪሎ በቆሎ በሬውን የለወጠበት ዘመን ነበረ፣ 77 ረሃብ። ሁለተኛ፣ በ77ቱ ረሃብ ብዙ ቤተሰብ ያላቸው፣ ልጆች ያላቸው ከረሃብ ሌሎችን ልጆች ለማትረፍ አንዱን ልጅ ለ100 ኪሎ በቆሎ ጎተራ ላለው ሰው ሰጥቶ ለሱ እንዲገዛለት፣ በሱ ቤት እንዲኖር፣ አገልጋይ እንዲሆን ተሽጦ ሌሎቹን ቤት ውስጥ ያሉ ልጆችን ለማትረፍ የተለወጠበት ረሃብ ዘመን ነው 77። በዛ ወቅት ላይ የበቆሎ ዋጋ እየተጨመረ፣ በቆሎን የያዘው ክፍል እየጨመረ፣ መንግስትም የተቻለውን ያህል ከውጭም ከውስጥም እርዳታ ቢያስገባ አረንጓዴ ረሃብ የተባለው በእኛ አካባቢያችን ላይ ምርት የሚያመርተውም ማምረት ዝናብ ጠፍቶ ሳይሆን፣ ከፍተኛ ድርቅ ገብቶ ሳይሆን አምራች ወረዳዎች ውስጥ የነበሩ ሰዎችና በማያመርቱ ወረዳዎች ውስጥ ባሉት ሰዎች መካከል ላይ ያለው ልዩነት ክፍተት ተፈጥሮ መቀለብ ማዳረስ ካለመቻሉ የተነሳ ወደሚፈለገው አካባቢ ነጋዴዎች በማዟዟር ከፍተኛ ዋጋ ለመሸጥ በሚሯሯጡበት ጊዜ አንዱን ልጅ ለ1 ኩንታል በቆሎ ተለውጧል። ይሄ እርግጠኛ ነኝ። ይህን የዳኙት ዳኞቹም አሉ። ልጁም የሸጠው ለ1 ኩንታል በቆሎ የሰጠውም ሰውየው አለ። ነገር ግን ይሄ ሁሉ ሲሆን አረንጓዴ ነው አካባቢው፣ ሳር ቅጠሉ ለምለም ነው፣ ወንዞች አሉ። ለምንድን ነው የሆነው ለሚሉት እያሰባችሁ እንድትሄዱ ፈልጌ ነው። ወንዞች አሉ፣ እንጨት ቅጠሉ ለምለም ነው። እኛ እህል መርጠን ከምንበላው በስተቀር ተርበን የምንበላው ነገር ስለማናውቅ፣ ሁለተኛው ነገር ለምለሙ አንደኛ፣ ሁለተኛ ከለምለሙ ውስጥ በልተን ሕይወታችን ለማቆየት የምንችልበትን ሁኔታ ያልለመድን ስለሆንን ከጥንት ጀምሮ የሌሎችን ሕይወት ለማዳን የሸጠውም ሰውየው ከዛ የተነሳ ነው። ሙዝ በጓሮው ከፍተኛ የሙዝ ምርት አለ። ሙዝ ቅጠሉ አልደረቀም። እንሰቱ አለ። እንሰት ቅጠሉ አልደረቀም። በመሬት ውስጥ የሚተከሉ ነገሮች ስራስሮች አልጠፉም። ስራስር ምናምን የሌለባቸው አካባቢዎች በሚራቡበት ጊዜ ወደ እነሱ ጥራጥሬው ተሽጦ ተጉዞ ከመሄዱ የተነሳ ከፍተኛ ዋጋና በብዙ ዋጋ ለመሸጥ ነጋዴው አዟዙሮ ከመውሰዱ የተነሳ ነው ልጁን ለ1 ኩንታል በቆሎ ስራስሩን መብላት ያልለመዱ፣ አረንጓዴ ቅጠሎችን እንደ ምግብ አድርጎ መጠቀም ያልለመዱ ወደ መሸጥ ደረጃ ያደረሱት። ይሄ የቅርብ ጊዜ ትዝታ ነው። የትላንትና የትላንት ወዳ ነው። የስንት ዓመት? የ36 ዓመት ነው። ከ36 ዓመት በፊት የነበረ አይደለም። በ36 ዓመተ ምህረት፣ በ36 ዓመት ውስጥ የተፈጸመ ነው። አንድ እሱ። 1967 በነበረ ወቅት ላይ በዛው ወቅት የሚሸጠው እህል አሁንም አለ። የሚያመርተው ገበሬም አለ። 1967 ዓመተ ምህረት ከፍተኛው የአንድ በሬ ዋጋ 67 ዓመተ ምህረት ማለት ነው። 77 ከ10 ዓመት በፊት ከፍተኛው የበሬ ዋጋ ሳንጋ 100 ብር ነው።
ለዓመት በዓል ዶሮ ለመግዛት ከፈለገ 50 ሳንቲም ነው። ለዘመን መለወጫ በግ ገዝቼ አርዳለሁ ብሎ የፈለገ ሰው ቆዳ መልስ 6 ብር ነው። ይሄ ከ1967 እስከ 1977 ዓመተ ምህረት ባለው መካከል ላይ የነበረ ነው ያለ ነው። ከውጭ በእርዳታ የገባ እህል አይደለም። በአገሪቱ ውስጥ የነበሩ አርሶ አደሮች የሚሸጡበት ዋጋ ነው። ይሄንን ምርት ላይ ነው እንግዲህ በእንደዚህ አይነት ሁኔታ ላይ በነበረ ሰዓት ላይ ከነበረበት ሁኔታ ነው ዛሬ የደረስንበት ደረጃ ላይ የሚሸጠው የምርት ዋጋ ንረቱ ያለው። ለምንድን ነው? ዶሮ 50 ሳንቲም ገዝተህ አርደህ የምትበላ ሰውዬ፣ በግ ቆዳ መልስ 6 ብር ገዝተህ ስጋውን የምትጠቀም ሰውዬ ምንድን ነው አሁን አካባቢው ላይ የሚታረስ ወይም አራሽ አርቢ ወይም የተለያዩ አይነቶች ጠፍቶ ነው ሳንሰራ ቀርተን ነው? ፍጆታው ሳይ ጠፍቶ ተጠቃሚው በዝቶ ነው? በእነዚህ ላይ ነው ውይይቱ አሁን እኛ ማትኮር ያለብን። በዚህ ላይ ደግሞ አምርተን ነው ኢንዱስትሪዎችን ያቋቋምነው ሳናምርት ነው? ምርት ኖሮን ነው ወደ ውጭ አውሮፓ፣ ኤዥያ፣ አሜሪካ የትም አገር ጤፍ የምናጓጉዘው፣ አተር፣ ሽሮ፣ በርበሬ የምናጓጉዘው፣ ምስር፣ ማንኛውንም ነገር ወደ ዓለም ሁሉ ይዘን የምንሮጠው አምርተን ነው፣ ዋጋ ጨምረን ነው? አምርተን ከሆነ አምራቹ አዎ እኔ በሚያዋጣኝ ወስጄ ይሸጣለሁ ብሎ ከመንግስት ጋር ተደራድሮ ሊወስድ ይችላል። በሀገሪቱ ውስጥ ፍጆታ በቂ ነው ብሎ፣ የሀገሪቱ ውስጥ ፍጆታ በቂ ነው፣ ሌላው አይደለም። መሻሻሉን ነው ብዙውን ጊዜ እኛ እየወሰድን ያለ ነው። ወደ ዓለም ሁሉ ገበያ ላይ ገብተናል ብለን እየወሰድን ያለ ነው። በላተኛው ገዝቶ የሚበላበትን እንዳይበላ አድርገን ነው። ዶላር ለማግኘት ብለን ነው። በዶላር ምንዛሬ ከፍተኛ ብዝበዛ ለማካሄድ ፈልገን ነው። የሚበላው ነገር ከጓሮው ሆነ ለቤተሰቡ የወር ቀለብ በጀት ብሎ መድቦ store የሌለ ሰው ነው ህንፃ የሚደረድረው። ህንፃውን እየደረደረ ከህንፃው በልቶ የማያድር መሆኑን ያውቃል። የጎጃም ገበሬን ለማሰቃየት፣ የጎንደርን ገበሬ ለማሰቃየት፣ ጤፍ የሚዘሩትን በተለያዩ አካባቢዎች ቆንጥሮ አርሶ ለሆዳቸው cash crop ብሎ ሽጦ የሚኖሩትን ለማሰቃየት፣ መንግስት ላይ ለማማረር፣ መንግስት አርሶ አላበላንም ብሎ ለመጮህ ካልሆነ በስተቀር ኢንዱስትሪውንም እንጀራ በኢትዮጵያ ውስጥ ጋግረን በአውሮፕላን አሜሪካ የምንጭነው ደረቅ እንጀራ እስከተወሰነ ገንዘብ ድረስ በሀገር ውስጥ እየሸጥን ተርበናል። የኑሮ ውድነት አለ። የሚናገሩት በሙሉ ለጆሮ የሚቀፍ፣ ለሰሚ ግራ የሚያጋባ፣ እያደረግን እያወዛገብን እንዴት ለምን እንኖራለን? አንድ እኔ ያለሁበት የማውቅበት አካባቢ ላይ የኮንሶ ብሔረሰብ ገበሬ ማሽላ ነው የሚያመርተው፣ በቆሎ ነው የሚያመርተው። ጉማይዴ የሚባል ደግሞ ሌሎች ከሰሜኑ ክፍል መጥቶ መሬት ተሰጥቷቸው የሚኖሩ ጎንደሬዎች ያሉ፣ ጤፍ ነው የሚያመርቱ። ማሽላ የምትባል በሀገራችን በዓለም በኢትዮጵያ ውስጥ በታሪክ የምትታወቅ አካባቢ አለች። ጤፍ ነው ማሽላ ነው የምታመርተው። ጎተራቸው መሬት ነው፣ አፈር ውስጥ ነው ጎተራቸው። መሬት ሰርስሮ ነው ጎተራ የሚያዘጋጁት። የ3 ዓመት እህል የ2 ዓመት እህል ጎተራ ውስጥ አስቀምጦ የከርሞ የዘንድሮ በሚደርስበት ጊዜ ከጎተራ አውጥቶ ይሸጡ የነበሩ ገበሬዎች ነበሩ። አሁንም መሬት ነው የሚያርሱ። መቼም ምናልባት ከ103ቱ ከተማ ቢገባ ነው እንጂ አሁንም እዛው መሬት ላይ ናቸው። ጉማይዴ የሚለውም ቦታ ዛሬ እንደ ባዳ እንደ ጠላት ታይቶ የሚሰደዱና የሚገደሉ ሰዎች መሬት ነው የሚያርሱ። ንግድ አይነግዱም። ኢንዱስትሪ የላቸውም። ያመረቱትን ምርት ከተማ ድረስ አጓጉዞ ሽጦ ነው የሚኖሩት። ጎጃም ላይ ያለው ገበሬም ጎንደር ላይ ያለውም ገበሬ ኢንዱስትሪ ፋብሪካ ከጓሮ አቋቁሞ አይደለም። ዛሬ ጀግና ተብሎ የሚወደስለት ልጆቹ አርሶለት ከትምህርት ቤትም መጥቶ የትምህርት ቤት ደብተሩን ጥሎ በሬ ጠምዶ እያረሰ የዘሩትን ጤፍ ነው። በሀገሪቱ ውስጥ በወቅቱ በዛን ሰዓት ላይ ከዛን ሰዓት ጀምሮ የተረጋጋ ገበያ ኖሮ የከተማው ሕዝብ ሸምቶ በልቶ እፎዬ ብሎ መንግስትን እያመሰገነ እየኖረ የነበረው 1967 ጀምሮ 67 67 77 ከዛም በኋላ እየተወደደ ሲመጣ እያማረረም የሚኖረው ከዛ የተነሳ ነው። ስለዚህ የኔና ያንተ ድርሻ በማማረሩ ላይ በመሰለፍ እንድናማርር መግፋፋት ነው ወይስ የምርት ሂደቱን እንቅስቃሴ ገፍተን የዋጋ ንረቱንና ግሽበቱን በአገሪቱ ተጨባጭ ሁኔታ መሰረት ስር ይዞ የገበያ ስርዓቱ ተጠብቆ ማንቀሳቀስ ስንችል ነው መፍትሄ ብለን ልንወስደው የምንችለው ወይስ እያጨበጨብን ቃላት አሳምረን ከተማ ለከተማ በመሮጥ ወደ አርሶ አደሩ መንደርም ገብተን ለእከሌ ጤፍ አትሽጥ፣ ያንተን ጤፍ በልቶ ባንተ ላይ ያምፀን ብለን በመቀስቀስ አንዱ በአንዱ ላይ አመፅ እንዲማር በማድረግ ነው የኑሮን ለውጥ ልናመጣ የምንችለው ወይስ ኢንዱስትሪውን በማስፋፋት አንድ ኩንታል ጤፍ 5000 6000 ገዝተን አንድ እንጀራ 200 ብር 300 ብር ሽጠን ፎቅ እየደረደርን ለመኖር የምናስብ ሰዎች ሆነን ነው ሀገራችንን የበለጸገችና የለማች የጠገበች ጥጋብ ያላት ሀገር ብለን ከሌሎች ዓለም ሕዝብ ጋር ልንስተካከል የምንችለው? በሀገሪቱ ውስጥ ባመረትከው ምርት ያመረትከውን ምርት እንደፈለክ ማድረግ የምትችለው ራስህ ስታመርት፣ ካላመረትክ ራስህ ስታመርት ነው። ካላመረትክ እንዴት አድርገህ ታማራለህ? ከዚህ በፊትም ተናግሬያለሁ። አስተማሪው መቼም በሬ ይዞ ትምህርት ማስተማሩን ልጆቹን ማስተማሩን ትቶ በሬ ይዞ ጓሮ እርሻ እያረሰ እንዲያስተምር አይደለም። ወታደሩ ጠመንጃውን አስቀምጦ ጫካ ገብቶ እርሻ አርሶ እየበላ እንዲኖር አይደለም። እህል በልቶ ነው ወታደሩ መከላከያው ሀገርን ለማዳን የሚችለው። ተለምኖ በመጣ እህል አይደለም። በእርዳታ እህል አይደለም። እንደ ጁንታዎች አሁን በእርዳታ እህል ለማግኘት እንደሚሯሯጡ አይነት ሳይሆን በአካባቢ ላይ ባመረትከው ምርት፣ ያመረትከው ምርት ለዜጎቹ፣ ለህዝቡ፣ ለበላተኛው በቂ ሆኖ በሚታይበት ጊዜ፣ በሚገኝበት ጊዜ ነው አንተ ወደ ኢንዱስትሪ ደረጃ ማደግ የምትችለው፣ የኢንዱስትሪ ምርቶችን ማምረት የምትችለው። ጥሬ ዕቃው ሳይኖር በሌለበት ደረጃ ላይ ኢንዱስትሪ አስፋፍተህ አንተም ራስህ ሸማች ሆነህ ሸምተህ ለመብላት ገበያ ወጥተህ አጥተህ ልጆችህን ለመሸጥ እስከምትደርስ ድረስ፣ ልጆችህን ለአንድ ኩንታል በቆሎ ለመስጠት እስከምትጥር ድረስ፣ ያለህን ካዝና አራቁተህ 1 ኩንታል በቆሎ፣ 1 ኩንታል ጤፍ ለመግዛት እስከምትጥር ድረስ፣ አንተ ካዝና ኖሮ ከካዝና አውጥተህ የምትገዛ ከሆነ ካዝና የሌለው፣ ምንም በካዝና ውስጥ ያስቀመጠው የሌለው ልጁን ሸጦ በ1 ኩንታል በቆሎ መለወጥ እስከሚችል ደረጃ ላይ ለመድረስ የሚገፋፋ እንቅስቃሴ ውስጥ መሳተፉ ተገቢ ነው ወይ? እስቲ በዚህ ጉዳይ ላይ አሁን የተያያዝነው 2013 ድረስ ባለነው ዘመን ውስጥ ያሳለፍነው፣ እየመጣን ያለነው ካለፈው ከ1967 ዓመተ ምህረት በፊት ከነበረው ጋር ሚዛናዊ የሆነ ፍርድ ለመፍረድ እስቲ ስሌት አድርጉ። በኢትዮጵያ ምድር ላይ በአንድ አቅጣጫ በሰሜን፣ ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ ሳትሉ ሚዛን አድርጉ እስቲ። መቼም ኢትዮጵያ በመንግስት ሕግ ራሷን መስርታ መኖር ከጀመረችበት ጊዜ ዘመን ጀምሮ የተለያዩ ችግሮች አልፋለች። ጦርነትም አልፋለች። ከጦርነት ጦርነት፣ ከጦርነት ጦርነት፣ ከራብ ራብ፣ ከራብ ራብ ዘልቃለች። የምርት ሁኔታውን በዘመናዊ መልክ ጥናት ተወስዶ የሉሲ አጥንት ከስንት ሺህ ዓመት ጀምሮ የነበረችውን ቆፍሮ እንዳገኛችሁት ምሁሮች በኢትዮጵያ ውስጥ ኢትዮጵያ በምግብ እህል ራሷን ሳትችል የቀረችበት ዘመን እንዳሁኑ ካለ ንገሩን። የሚነግሩበትን መንገድ እስቲ መቼ ነበረ የሚለውን ነገር በውይይት ወቅታችን አንስተን እንጠያየቅ። በምግብ እህል ራሷን ሳትችል ቀርታ ለምና የኖረችበት ዘመን ካለ እንደ ሉሲ አጥንት ቆፍራችሁ አምጡና ንገሩ እስቲ። የሰው አጥንት ከምትቆፍሩ ይልቅ የረሃብን አጥንት ቆፍሩ። በ10 ዓመት አንድ ጊዜ በአፍሪካ ውስጥ፣ ከአፍሪካም በኢትዮጵያ ላይ የአየር ለውጥ የሚመጣና በተለያዩ ቦታዎች ላይ አምራች ወረዳዎችና አምራች ባልሆኑ ወረዳዎች ላይ የሚከሰተውን ክስተት እንዳጠናችሁና ዘርን ዘርዝራችሁ እንዳወቃችሁ ረሃቡንም ችግሩንም መልክ አስይዛችሁ አሳውቁን። የምናሳውቅበትን ሁኔታ እንወቁ። እንወቁ። ኢንዱስትሪ ማቋቋም፣ ወደ ኢንዱስትሪ ከፍተኛ ማደጋችን ብቻ አትመልከቱ።
ኢንዱስትሪም ተቋቁሞ ተስፋፍቶ በብዙ ሺህ የሚቆጠር ሰራተኛ ኢንዱስትሪ ውስጥ ለመስራት ይህን ያክል ሰራተኞች በኢንዱስትሪ ውስጥ እንዲሰሩ አድርገናል የሚለውን መፈክር ተው። የኢንዱስትሪ ሰራተኛው በልቶ የሚያድረው ሳይኖር የፋብሪካውን የማሽኑን ስራ ጉልበት፣ ኃይል፣ አቅም ከሌለው አይሰራም። መጀመሪያ የሚበሉትን ፋብሪካዎች፣ አንዳንድ ዲፕሎማቶች በኢትዮጵያ ውስጥ ያሉት ከኢትዮጵያ ጋር ዲፕሎማሲውን ለማስፋት ይህን ያህል ብሎ ብዙ አስደሳች ዜናዎችን ያወራሉ። የምርት ውጤታቸውን ለማስፋፋት ሲሉ የእርካሽ ሰው ጉልበት ባለበት ቦታ ላይ በብዙ ሺህ የሚቆጠር ሰራተኞችን አሰማርቶ ያሰራል። አዎ፣ ምን ይብሉ? ምን ይብሉ? ምን እየበሉ ነው የሚሰሩ? ምን እየበሉ እንዲሰሩ ነው ይሄንን ያሰባችሁ? ምን እየበሉ እንዲሰሩ ነው ይሄንን ያሰብነው? እንግዲህ 1967 ዓመተ ምህረት 1 ኩንታል በቆሎ 10 ብር የሚሸጠው ዛሬ 1000 ምናምን የሚሸጥ ይሆናል። እኔ አላውቅም አሁን ዋጋውን። 1967 ዓመተ ምህረት ነስብ ኩንታል 30 ብር ይሸጥ የነበረው ጤፍ ዛሬ 3000 ደርሶም ይሆናል። ያውም ሰርገኛ ነው፣ ነጭ ጤፍ አይደለም። ነጭ ጤፍ ያው ዋጋቸው ምኑም ነጭ ጤፍ በብዛት የሚፈልግ ካለ ነው። እሱም ዋጋ 35 ብር የሚሆነው ነሲቡ። ያ ጤፉ አለ መሬቱ ላይ፣ መሬቱም አለ። ፍላጎትና አቅርቦት ካለመመጣጠኑ የተነሳ የኢትዮጵያ ሕዝብ ብዛት እዛን ሰዓት 30 ሚሊዮን ሕዝብ የነበረው ዛሬ 110 ሚሊዮን ሕዝብ ስንደርስ አንድ ማሳ ላይ ስናርስ የነበርናትን የ1 ሄክታር በቆሎ በኩንታል የምናገኛትን ነው ዋጋ እየጨመርን እየሸጥን ያለ ነው። እሷንም ወደ ኢንዱስትሪ፣ ወደ ፋብሪካ ለማስገባት ወደ ተለያየ ወደ በጣም ውድ ዋጋ የሚሸጥበት ቦታ ላይ ተሻምቶ በመውሰድ እየተሸጠ ነው። ሙዝ 1 ኪሎ ዋጋ 25 ሳንቲም መሆኑን አውቃለሁ እኔ ሳውቀው። ሙዝ እንደውም መሬት ላይ አስቀምጦ የሚገዛም ጠፍቶ ትተን የሄድኩበትን ዘመን አውቃለሁ። 1967 ዓመተ ምህረት ገበሬው የሚገዛ ሙዝ የሚበላው ጠፍቶ ትቶ ሄዷል። አሁን ሙዙ ፍላጎቱ አቅርቦቱ እንደዛ ሆኖ ፍላጎት ስለበዛ ሙዝ ወደ 10 ብር 20 ብር እንደገባችም ሊሆን ይችላል። አንድ ሙዝ 1 ኪሎ እንግዲህ የዋጋው መጨመር ነው። ዋጋውን ስለተጨመረ ለማግኘት ሙዝ የሚተክለው ገበሬ ሙዙን በመትከል በማብዛት ብዙ በማምረት ሳይሆን በዛች ሄክታር ላይ የተከላትን ሙዝ እየቆረጠ ዋጋ እየጨመረ በመሸጥ በአገሪቱ ውስጥ ዋጋ ንረትና የገበያ መረጋጋት እንዳይኖር ተደርጓል። እሱም ያማርራል። ሙዙን 25 ሳንቲም ኪሎ ሲሸጥ የነበረው ዛሬ 20 ብር፣ 30 ብር፣ 100 ብር እየሸጠ ኪሎውን ያማራል። እያማረረ ነው ያለው። ጤፍ አምራቹም እንደዛ እያማረረ ነው። በቆሎ አምራቹም እንደዛ እያማረረ ነው። ሶስትና አራት ገበሬዎች በጠቅላላ 85 ፐርሰንቱ የሚያመርተው ምርት፣ 85 ገበሬ የተባለው፣ 85% ገበሬ የተባለው የሚያመርተው ምርት ከ300 ሚሊዮን መካከል ላይ 10 ሰው የሚያመርተው ምርት ያክል ሽፋን የማይሰጥ ምርት እያመረተ እያማረረ ነው። በዚህም ላይ ደግሞ 85 ፐርሰንቱ በላይ፣ 85ቱ ዛሬ ወደ 20% ዝቅ ብሎ ሁሉም እርሻውን ትቶ ከተማ ገብቶ ዘርፎ መብላት በጀመረበት ወቅት ላይ የምግብ እህል እጦት መንግስት አርሶ እንዲያበላው ወደሚጠይቅበት ደረጃ ላይ አድርሷል። አንድ ሀገር መንግስት እርሻ አርሶ እህል ዘርቶ ገበያ ላይ አቅርቦ ና ብላ ብሎ የሚል በዓለም ላይ የለም። እኛ ግን በእንደዛ እያደረግን እንደዛ እያስብን ነው ያለነው።
በገዛህ እጅህ የሀገርህን ምርት እያስረከስክ በሀገሪቱ ውስጥ ማምረት የሚገባኝ ሳታመርት ቀርተህ ሰውን እንደ መሸጥ፣ ለአንድ ኩንታል በቆሎ በረሃብ ጊዜ አንዱን ልጅ አሳልፎ ሰጥቶ ሌሎቹን ልጆች ለማትረፍ እንዳደረገው ገበሬ ኢንዱስትሪ አቋቁመ በኢንዱስትሪ ውስጥ በሚሊዮን የሚቆጠሩ ሰራተኞች እንዲለምኑ እንዲያምፁ እየገፋፋ እየገፋፋን እስከ መቼ ድረስ እንኖራለን? ተመጣጣኝ የሆነ ስራ ሰርተን ለመኖር እንዴት እንችላለን? አስታውሳለሁ 77 ዓመተ ምህረት በዛ ረሃብ ውስጥ ከህንድ ሩዝ ኢትዮጵያ ውስጥ አምጥቶ ሲያድል ሩዝ እኛ ተቅማጥ በሽታ አልተያዝንም። ሩዝ ተቅማጥ በሽታ ሆዱን ለሚታመም ሰው ነው የሚቀርበው። እንዴት ሩዝ ለእኛ ያቀርብልናል ተብሎ ጤፍ ትቶ ሩዝ እንዴት ያቀርብልናል ብሎ ያማረረ ክፍልም እኔ ማውቀው አለ። እንደዚሁም አሁን የምታቀርበው የምታገኘው የለም። ጋምቤላ ላይ ሩዝ ምርት ለማምረት ለኢትዮጵያ አይደለም ለዓለም የሚበቃ ሩዝ ምርት ለማምረት የሚያስችል ቦታ፣ በቂ ቦታ፣ ክረምትና በጋ ሳይለይ ማድረግ የሚያስችል ቦታ አለ። 1965 ዓመተ ምህረት እኔ ባለሁበት ቦታ ላይ አንድ ስሙን ለመጥቀስ ጥሩ ነው። በጥሩ ሁኔታ በጥሩ ሰው በጥሩ ስም ነው ያለው። በጥሩ ስራ ስሙን ብጠራ አያሳፍረኝም። አቶ ጉልላት የሚባል አንድ 50 ሄክታር ላይ ጤፍ አዘራ። በመንግስት ህዝባዊ ኑሮ እድገት እርሻ ነው። ጤፍ አስዘራ አቶ ጉልላት። ጤፍ አስዘርቶ ያ ጤፍ በ mechanized በሆነ በጥሩ ሁኔታ ታርሶ ተኮትኩቶ የተዘራው ጤፍ በ3 ወር ውስጥ ደርሶ ታጭዶ ተወቅጦ በኮምባይነር ተወቅጦ በወቅቱ በኮምባይነር ተወቅጦ የተከመረው ጤፍ ጎተራ ሁሉ እስከሚጠበው ድረስ ከተደረገ በኋላ ሚኒስትሩ ጤፍ ላክልን ብሎ መልእክት ሲያስተላልፉ ብር ላኩ፣ እናንተም ብሩን ስትልኩ ጤፉን እልክላችኋለሁ ብሎ ስል አቶ ጉልላትን ከስራ አስኪያጅነቱ ነው ያባረሩት። አንድ ሁለተኛ፣ ያ ጤፍ የሚያመርተው ማሳ እስከ ዛሬም አለ፣ አሁንም አለ። የሚያርሰውም የሚዘራውም የለም። የሚያርሰውም የሚዘራውም የለም። ይሄ 1967 ዓመተ ምህረት የተደረገ ነገር ነው የምነግራቸው። 65፣ 64፣ 65 የተደረገ ነገር ነው የምነግረው። በዛ ወቅት ነው ጤፉ ርካሽ የነበረው። እንዲያውም mechanized በሆነ እርሻ ላይ ጤፍ ተዘርቶ ግብርና ባለሙያዎች ጥናት አድርጎ ጤፍ ይህን ያክል ተዘርቶ ይህን ያክል በምርት በሄክታር መስጠት ይችላል ተብሎ የሚለውን ግምት ተሰጥቶ ለአካባቢው ሕዝብ ጤፉ እንዲሸጥ እንጂ አዲስ አበባ ሊጭን አይደለም። ብሩን ላኩ፣ ብሩን ከላካችሁ ጤፉን እልክላችኋለሁ የሚለው ቆራጥ አስተሳሰብ፣ የህዝብ ወገናዊነት፣ የአካባቢውን ገበያ ለማረጋጋት የተሰራ ስራ ነው። ከዛ በኋላ ያለው ግን ተውት፣ የሚያርስ አይደለም የሚናገር ነው የበዛው። የሚሰራ ሰው ደግሞ አይጠረቃም፣ አይበረታም፣ አይኖርምም። እንደዛ ነው። አሁንም ቢሆን ያኔ በእርሻ ስራ የሚበረቱት ሰዎች አይነት አሁንም በመግደል ስራ የሚበረቱ እንዳሉ ራቡንም የሚያመጡ አሉና እንዴት ታስባላችሁ? ራብተኛን የሚገል ረሃብተኛን የሚያሳድድ መሬቱ ላይ ይህንን እስቲ እንዴት ታያላችሁ? በእንዲህ አይነት ሁኔታ እንዴት ሀገራችን ከረሃብ ትወጣለች? ረሃብተኛ አትሆንም። በቀን ሶስት ጊዜ እንዴት በልታ መኖር ትችላለች? ልጁን ሲሸጥ የነበረ፣ ከዛ በፊት ግን ልጁን ከመሸጡ በፊት 1 ኩንታል በቆሎ 10 ብር ሲሸጥ የነበረ አርሶ አደር፣ 1 ኩንታል ጤፍ ነስብ በ30 ብር ሲሸጥ የነበረ አርሶ አደር፣ ተመልሶ ልጁን ደግሞ ለ1 ኩንታል ሲለውጥ የነበረ አርሶ አደር አሁን ደግሞ ከልጁም አልፎ መግደል የጀመረ አርሶ አደር እያስፋፋን እንዴት አድርገን ከረሃብ እንላቀቃለን? ረሃብተኛ እንዴት አንባልም? ካረሰው ምርቱ ኤክስፖርት አድርጎ ከፍተኛ ህንፃና ከፍተኛ ፎቅ እየደረደረ መሄድ ሲገባው ከትንሹም አቅም ትንሹን ከአቅሙ በላይ ዋጋ ገዝቶ ወደሚፈለግበት አቅጣጫ በማዟዟር ሌሎችን ረሃብተኛ የሚያደርግ ስርዓት ውስጥ እንዴት ከረሃብ እንወጣለን? የሚያመርት በሌለ አገር ላይ ሆነን እንዴት ከረሃብ እንወጣለን? በቀን ሶስት ጊዜ መብላት አይደለም፣ አንዱንም ለመብላት በተቸገረ ሰዓት ላይ ሆነን እንዴት ከረሃብ እንወጣለን? የጠዋት ተማሪ ወደ ትምህርት ቤት የሚልኮ አባት የጠዋቱን ተማሪ የሚያበላው ተቸግሮ የጠዋቱ ተማሪ ብቻ የተገኘውን ዳቦ በልቶ የሰዓት ተማሪው እንደገና ተፈልጎ መጥቶ በልቶ እስከሚሄድ ድረስ ይሄኛው በረሃብ የሚቆይ ተማሪ ቤተሰብ ይዞ ያለ እንዴት ከረሃብ በእንዲህ አይነት ሁኔታ እንላቀቃለን? በዚህ ላይ እስቲ እንወያይ። ስንሰራ ከረሃብ፣ አዎ፣ ረሃብተኛ አንባልም። ገበያው የተረጋጋ ገበያ ካለ የምርት ገበያው ጎተራው ምርትን የሚያቀርበው ነጋዴ ወይም አምራቹ አይደለም። ነጋዴው የሚሸጥበት ቦታ ላይ ሱቅ ውስጥ ወጥቶ ሰራተኛው የከተማው ነዋሪ ሳይቸገር ሳይፈልግ ከቦታ ቦታ ሳይሯሯጥ መግዛት የሚችልበት ደረጃ ላይ መች እንደርሳለን? እስቲ ይህችን አስቡ። Okay፣ ባህል ምግብ ተብሎ ከጤፍ ውጪ የማይበላ አካባቢም ቢሆን ጤፉን የሚያመርቱትን ከመጫን በስተቀር እኛ አምርተን ገበያ የምናውልበት ጊዜ መች ይሆናል? በቆሎም ቢሆን እንደዛ አምርተን ከፍተኛ ጎተራ አከማችተን ከጎተራችን ለህዝብ ገበያ መረጋጋት አውጥተን የምንሸጥበት ጊዜ መች እንደርሳለን? መቼ ነው የምንደርሰው? ለ15፣ ለ20፣ ለ30 ዓመት 1 ኪሎ ተመጣጣኝ ዋጋ መጨመር መቀነስ በማይችል ደረጃ ላይ የሚሸጡት ጎረቤት ሀገሮችን ልምድ መቼ ነው የምንቀስመው? መቼ ነው ከነሱ ልምድ አግኝተን የምንሰራው? በወንዝ በወራጅ ውሃ ሳይሆን ከጉድጓድ ውሃ መስኖ ሰርቶ ምርት አምርቶ የሀገሪቱን ሕዝብ ቀልቦ ከሚኖረው ሕዝብ መቼ ነው ትምህርት የምናገኘው? እንደነሱ በውሃ ባለን ክረምትና በጋ ከሚጎርፈው ወንዝ ላይ መስኖ ስራ ፕሮጀክት ከፍተን አገራችንን ምርታማ የምናደርግበትን፣ ህዝባችንን ደግሞ ከችግር እንዲላቀቅ በምግብ እህል ራሳቸውን መቻል የሚችልበትን ሁኔታ፣ የከተማው ህዝብ የማይራቆትበት ሁኔታ መቼ ነው መፍጠር የምንችለው የሚለዋን ለምን አናስብም? ለወንበር ከምንሮጥ። ይህንን ነው እንወያይ ብዬ ዛሬ የቀረብኩት ከ1967 እስከ 2013 ዓመተ ምህረት መካከል ላይ ያለውን በትንሹ እንድታስቡና ግንዛቤ እንድትጨብጡ በውይይቱ ወቅት ላይ ስንወያይ ከተናገርኳቸው ልጁን የሸጠ ያለ፣ በሬውን በ1 ኩንታል የለወጠም አለ። አንድ በሬ በ1 ኩንታል ለውጦ በሬውን አርዶ መብላት ሲችል የበሬው አርዶ መብላቱ የበቆሎውን ዋጋ ወይም በቆሎ የሚደርስበትን የበቆሎን ያክል ፍላጎት ሊያሟላ ካልመቻሉ የተነሳ ለውጦም ተጠቅሞ ዘመኑን ያሳለፈ ጊዜም ነው። 1977 ወዲህ ያለው ከ1977 በፊት 1967 እስከ 1977 ድረስ 120 130 ኪሎ ነስብ ኩንታል መኛ ጤፍ፣ ሰርገኛ ጤፍ፣ ቀይ ጤፍ መርጦ የተገዛበት መሬት ይዘን፣ ውሃ ይዘን፣ የአየሩን ጠባይ ይዘን በ10 ዓመት አንድ ጊዜ የአየሩ ጠባይ ቢቀላቀልም ሰርተን አምርተን ጠግበን የኖርንበት ሰው አሁንም ሰው ጠግቦ መኖር የሚችልበት ሁኔታ እንዴት መፍጠር እንችላለን? እንዴት ከመሬት ጋር እንዴት እንዛመድ? መሬትን አርሰን እንዴት ምርታማ ሁላችን መሬት አርሰን ሳይሆን የምናርስ ሰዎች፣ አራሽ የሆንን ሰዎች ከዚህ በፊት የነበረውን ስማችንን የሀገራችንን ስም እንዴት ማሳደስ እንችላለን? መልሱን ከእናንተ ይጠብቃለሁ። እኔ አይቼው ነው ያለፍኩት። አሁን ያላያችሁት ሰዎች፣ አሁን ያላያችሁት እኔን የምትከተሉኝ፣ እኔ የምለውን የምትሰሙ እንዴት ቢሆን ነው እንዳለፈው 130 ኪሎ ግራም ነስብ ኩንታል በ200 ብር ይሁን በ1000ም ይሁን በ2000ም ቢሆን መሸጥ የምንችልበት ደረጃ ላይ ወደታ ዝቅ እንዴት እንላለን? እንዴት ብለን ለህዝቡ እርካሽ ዋጋ ፈላጊው ሳይሆን እህሉ ከፈላጊው በላይ ሆኖ የሚገዛ ጠፍቶ ወደ ውጭ ኤክስፖርት አድርገን የምንሸጥበት ደረጃ መቼ እንደርሳለን ብላችሁ እስቲ አስቡ። መሬቱ አለ እኮ፣ ውሃው አለ እኮ። የኢትዮጵያ አየር ጸባይ 13 ወር በሙሉ ተስማሚ አየሩ አለ እኮ። እስቲ በዚች ላይ አንድ የሆነ እልባት ለመስጠት ይህን ውይይት እንደ ፍሬ ሀሳብ ከዛ ውስጥ ፍሬ ሀሳቡን ወስደን መድረስ ወይም ላለመድረስ፣ መጥገብ ወይም ላለመጥገብ የሚያስችሉ ሀሳቦችን አፍልቀን ከሌሎች ጋር ተነጋግረን ይሄ ነው መፍትሄ ብለን የምንሰጥበትን ሁኔታ እንፍጠር። ይሄ ከ1967 2013 ድረስ ያለው ዓመት 36 ዓመት ነው። በ36 ዓመት 36 አይነት መልክ አውጥተናል። ዥንጉርጉር ሆነናል። በጣም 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 እጅግ በጣም በሚያሳፍር ደረጃ ወርደናል። ምናልባት አደግን ልትሉ ትችላላችሁ። ወርደናል፣ ዘቅጠናል፣ ሞተናል። ኋላ ቀርነታችን በትክክል አረጋግጠናል። የማሰብ ብቃታችን አናሳ መሆኑን ለይተናል። የማሰብ ብቃታችን እጅግ በጣም አናሳ መሆኑን ለይተናል። ከዚህ በላይ ማድረግ መሄድ የምንችል አይመስለኝም። አንድ ቦታ ላይ 1965 ዓመተ ምህረት፣ 1965 አካባቢ፣ 65 66 አካባቢ በውጭ ዓለም ያሉ ኢትዮጵያውያኖች ቁጥር አሜሪካ፣ አውሮፓ፣ ኤዥያ ዞሮ ከ240 በላይ ወይም 250 በላይ አይደለም ነው ያለው። አሁን ግን ከ3 ሚሊዮን በላይ ነው ያለው ብለዋል። ጥሩ ነው። ይሄ ጥሩ ግንዛቤ ነው። ከዚህ በፊት ከኢትዮጵያ ውጭ የሚወጣ ሰው ለዲፕሎማት ወይም ለትምህርት፣ ዲፕሎማቱ ጊዜውን ሲጨርስ ወዲያውኑ ወደ ኢትዮጵያ ለመግባት ይሮጣል። ተማሪውም ትምህርቱም እንደጨረሰ ደብተሩን ጥሎ ነው ወደ ኢትዮጵያ የሚመጣው። እዛ የሚቀር የለም። በኋላ መቅረቱ መጣ። ይቅር ይቅር፣ እዛም ቀርቶ እዚህ ያለው እንዲራብ፣ እንዲጠማ፣ እንዲቸገር፣ በቀን አንድ ጊዜ እንዳይበላ እየቀሰቀሰ ነው አሁን። አዎ፣ ይህንን እንተው እስቲ፣ እንማር እስቲ። 1967 በፊት ኢትዮጵያ ትለምን ነበረ? የኢትዮጵያ ሕዝብ የሚበላውን አጥቶ፣ አዎ፣ እስካሁን ድረስ በታሪክ ተመዝግቦ ያለው የዝናብ ማጣት በአንድ ወቅት ላይ ተከስቶ ከፈጠረው ችግር ውጪ ኢትዮጵያ ላይ በረሃብ ረሃብተኛ ተብሎ ስም እስከሚሰጥ ድረስ ከደረሱ በኋላ መለወጥ፣ መማር፣ ማወቅ ሲገባን አልተማርንም፣ አላወቅንም፣ አላረስንም። ወንዞችን ለማድረቅ ጥረት እናደርጋለን። በአፋችን ወንዝ ሁሉ አድርቀናል። ትላንትና አንበጣ ሲጠብሱት ምጣዱን ይነክሳል አሉ። በአፍሪካ ውስጥ የተነሳው ግፊት ኃይል ወደ ኢትዮጵያ እየመጣች ሲሆን ሳይ ለጭንቅ ብሎ የፈጠራት መላ አሁን ትንሽ መልክ እንደያዝን ሌሎች ዓለማትም ትኩረት ሰጥቶ በዛ ላይ ተረባርቦ ችግር ለመፍጠር እስከሚጥሩ ድረስ ያደረገውን ሁኔታ እያስታወስን እስቲ እንደሱ እርሻው ላይ፣ እንደሱ በእርሻ ስራ ላይ ተሰማርተን ተረባርበን ጥሬ ሀብት ምርትን ለማምረት እንነሳ። አንደበታችን እሱን ያውራ። እኔ የማውቀው ነው 1967 ብዬ የጀመርኩት እንጂ የማላውቀውን አይደለም። 1967 እስከ ዛሬ ድረስ ያለውን አውቃለሁ። የመናገር ብቃት የለኝም እንጂ የመናገር ብቃት የለኝም። ቅደም ተከተሉን አስይዤ ለማስቀመጥ ብቃት የለኝም። አልተማርኩም ስለሱ ጅምላ ንግግር ከምናገረው በስተቀር። ስለዚህ እስቲ እንደዚህ አድርገን አስበን ተወያይተን መላ እንፍጠር፣ መላ እንፍጠር። ደህና ዋሉ። አመሰግናለሁ።